ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ የካቲት 3 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ የካቲት 3 ቀን 800 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
ሰይጣናችንንም መራጮች ሆነዋል በሚል ርዕስ የቀረበው የዕለቱ የፍኖተ ዴሞክራሲ ሀተታ ዜናውን ተከትሎ ይቀርባል። በማስከተልም ከዚህ ቀደም በፍኖተ ዴሞክራሲ ቀርበው የነበሩ አሁንም ወቅታዊ የሆኑ የተለያዩ ሀተታዎችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
የዘረኛው ኮሎኔል አገዛዝ ባለስልጣኖች ከአሸባሪ ወያኔ ጋር ውይይት እንዳልተካሄደ በተደጋጋሚ በአደባባይ ቢክዱም ድርድሮችና ውይይቶች እየተካሄዱ መሆናቸውን የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ በይፋ ተናግረዋል። ሰሞኑን የአፍሪካ ህብረት ስብሰባ ላይ የተገኙትና በአንድ በኩል ከወያኔ ባለስልጣኖች በሌላ በኩል ከአማራና ከአፋር አካባቢ አስተዳደሮች ጋር ተገናኝተው የተወያዩት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ረቡዕ የካቲት 2 ቀን አዲስ አበባ ላይ ለጋዜጠኞች በሰጡት መግለጫም የአገዛዙና የወያኔ መሪዎች ውይይት ሲያካሂዱ የቆዩ መሆናቸውን አጋልጠው በአሁኑ ወቅት ሁኔታው የተሻለ ቦታ ላይ መሆኑን አስረድተዋል። ስለ ምክትል ዋና ጸሐፊዋ መግለጫ ከአገዛዙ ባለስልጣኖች የተሰጠ መልስ የለም። ይህ በዚህ እንዳለ በአፋርና በአማራው አካባቢ ጦርነቱ እንደቀጠለ ሲሆን በጀርባ ከወያኔ ጋር ድርድር እያካሄደ የሚገኘው የኮሎኔሉ አገዛዝ እስካሁን ጦርነት በሚካሄድባቸው ቦታዎች ህዝብን ከጥቃት ለመከላከል ያለውን ግዴታ ያልተወጣ መሆኑም ታውቋል። የሽብር ቡድኑ ታጣቂዎች በአፋር አካባቢ ከሚያካሂዱት ወረራ ሌላም ከፍተኛ ቁጥር ያለው ኃይል በራያ ወደ ጨለቆና እንዲሁም በወልዲያና በቆቦ መካከል ወዳሉት መንደሮች እያስጠጋ መሆኑን የዓይን እማኞች ለዜና ተቋሞች ተናግረዋል። ከአላማጣ፣ ከዋጃና ከጥሙጋ ከተሞች የወያኔን ጥቃት ሸሽተው ወደ ቆቦ ከተማ የመጡ በአስር ሺዎች የሚቆጠሩ በትምህርት ቤቶችና በሌሎች የከተማ ቦታዎች ተጠልለው የሚገኙ ሲሆን እስካሁን ድረስ ከአገዛዙ በኩል ምንም አይነት እርዳታ እንዳልተደረገላቸውና በከፍተኛ ችግር ውስጥ መሆናቸውን በምሬት ለዜና ምንጮች ተናግረዋል። የአሸባሪ የወያኔ ቡድን ታጣቂዎች በአማራና በአፋር አካባቢዎች ባካሄዱት ጥቃት ያወደሟቸውና የዘረፏቸው የቴክኒክና የሙያ ተቋማት ንብረቶች ከ10 ቢሊዮን ብር በላይ እንደሆነ ተነገረም። ይህ ሊታወቅ የቻለው 6 አባላት ያሉት የሙያተኞች ቡድን ባካሄደው ዝርዝር ጥናት ካገኘው መረጃ ነው። በሁለቱም አካባቢዎች ከባድ ጉዳት ከደረሰባቸው መካከል የቴክኒክና የሙያ ተቋማት የሚገኙበት ሲሆን በእነዚህ ተቋማት ውስጥ የሚገኙ መሳሪያዎች ግዙፍና በቀላሉ የማይገኙ በመሆናቸው በሙያተኛ የታገዘ ዘረፋ እንደተካሄደባቸው ታውቋል። እነዚህን መሳሪያዎች ለመተካት የሚያስችል ገንዘብ ቢገኝ እንኳን መሳሪያዎችን ወደ አገር ውስጥ አስገብቶ ስራ ለማስጀመር ረጅም ጊዜ እንደሚወስድ ተገምቷል። ሰሞኑን በጉራጌና በሀዲያ ወሰን አካባቢዎች ጽንፈኛ ኃይሎች በቀሰቀሱት ግጭት የተነሳም 97 የንጹሃን ዜጎች ቤቶች ሲቃጠሉ ከ900 በላይ የቀንድ ከብቶች መዘረፋቸውን ነዋሪዎች ተናግረዋል። እስካሁን ይህን ወንጀል የፈጸሙ ግለሰቦች ተይዘው ለፍርድ አልቀረቡም ተብሏል። በዜጎች መካከል ግጭቶች መፍጠርን በስልጣን ለመቆየት እንደዋና ስልት አድርገው እየተጠቀሙ የሚገኙት የብልጽግና ባለስልጣኖች ወንጀል የፈጸሙ ግለሰቦችን ተከታትለው ለመያዝ ያደረጉት ጥረት የለም። በቅርቡ የደቡብ አካባቢ ዋና አስተዳዳሪና የብልጽግና ባለስልጣን የሆነው ርስቱ ይርዳው የተባለው ግለሰብ ኦሮሞ ጉራጌን በአማራነት ስለሚጠረጥረው ጉራጌ አማራን ትቶ የኦሮሞ አጋር መሆን አለበት በማለት የተናገረው አሳፋሪ ቃል የብልጽግና መሰሪ ተንኮል መሆኑን ያረጋግጣል ተብሏል። ረቡዕ የካቲት 2 ቀን ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች በጋምቤላ የተለያዩ አካባቢዎች ላይ ጉዳት አድርሰዋል። ታጣቂዎቹ በዲማ ስድስተኛ ካምፕና በጎግ ወረዳ ባካሄዱት ጥቃት የአንድ ሰው ሕይወት ሲያልፍ ሁለት ሰዎች መቁሰላቸውና ሶስት ሕፃናት ታፍነው የተወሰዱ መሆናቸው ታውቋል። በጎግ ወረዳም በሞተር ብስክሌት ሲጓዝ የነበረ አንድ ሰው ገድለዋል። ከዚህ ሌላ በቅርቡ ከጋምቤላ ከተማ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ጥቃት አድርሰው የመኪናው አሽከርካሪና ረዳቱን እንደገደሉ ለማወቅ ተችሏል። በአሁኑ ሰዓት የጋምቤላ ልዩ ኃይልና ሚሊሻ ጥቃት በደረሰባቸው አካባቢዎች ጸጥታ የማስከበር ስራቸውን እየሰሩ ቢሆንም የሙርሲ ጎሳ ታጣቂዎች በሚገቡበት መንገዶች በርካታ በመሆናቸው ሙሉ በሙሉ መቆጣጠር አለመቻሉን የአካባቢው አስተዳደር ገልጾ ህብረተሰቡ እንዲተባበረው ጥሪ አድርጓል። ከአገር ውስጥ እንዳይወጡ እገዳ የተደረገባቸው ብዛት ያላቸው ሰዎች ከፍተኛ ጉቦ እየከፈሉ በቦሌ አየር ማረፊያ በኩል እየወጡ መሆናቸውን አንዳንድ ምንጮች ዘግበዋል። በቅርቡ አንድ እገዳ የተጣለበት ሰው ግማሽ ሚሊዮን ብር፣ ሌላው ደግሞ 5,000 የአሜሪካን ዶላር ከፍለው ወደ ውጭ እንደወጡ እነዚህ ምንጮች ዘግበዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም አርፋጅ ባያውቁ።
የሐሙስ የካቲት 3 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሰይጣናችንንም መራጮች ሆነዋል። አንዴ መብታችንን ማስደፈር ከጀመርን በልክና በለከት ሳይገደቡ ሁሉን ደፍረውና ቀምተው ሰይጣናችሁ ሳይቀር ይህ ነው ሊሉን ይደፍራሉ። ጠላት ወዳጅ ለይተው ሰጪ ራሳቸው ይሆኑና ባሉን በሚሉን መሰረት እንከንፋለን። ወዳጅ ጎን አንቆምም፣ ጠላትን እናቅፋለን። ትግላችንንም ትተን ዘረኛውን ኮሎኔል ከሙሴ መድበን ወገን ሲፈጅ በዝምታ ወይም መሪያችን በሚልም ተባብረነዋል። ኮሎኔል ግራኝም በሸፍጥ እየገለፈጠ ኢትዮጵያዊነትን ጠልቶ መቻል አቅቶት ባለበት አፍሪካዊነት አኮራኝ እያለ ታሪክ ሰንደቃችንን አራክሶ የቄሮን ባለጌ ስርዓት ሊያሰፍንብን እየጣረ ግን በሐሰት ተከናንቦ ሲፈጀን ሲቀልድብን 4 ዓመት ሆነ። ከበቃ በላይ ልንል ይጠበቅብናል። አድርባይና ከሃዲ ክፍሎች ኮሎኔል ግራኝን አሞግሰው ግራ ሊያጋቡን ቢጥሩም እህል ውሃው ያለቀውን መንቻካ ከውድቀቱ ሊያድኑት አይችሉም። እናት ኢትዮጵያን ጅቦች ከበው ሲቦጭቋት ለመቀራመት መሬት የንግድ ፈቃድ ወትርፍራፊ ለማግኘት በረው አዲስ አበባና በየከተማው የተገኙት በሞላ ሳይሆን ከሞላ ጎደል በጥላሸት መዝገብ ገብተው ሕዝብ የሚፋረዳቸው ይሆናሉ። ባለጉልበቶች የራሳችንን ሰይጣን የመያዝ የመሰየም መብት እንኳን እንደማይሰጡን አይነታ ምሳሌ የሚሆነው አሜሪካ ነው። ደርግን ስለጠላ ቡችላውን ወያኔ 27 ዓመት ደግፎ በላያችን ላይ ያከረመብን። የኢራቁን ሳዳም ሁሴን ወዳጅ ብለው አቅፈው በኢራን ላይ ጦርነት አስከፈቱት። የኢራኑ ነፍሰ ገዳይ ሻህ ወዳጃቸው ሲሆን ያስወገዱትን ጠላት ለማለት ብዙም አልፈጁም። የሊቢያው ጋዳፊ በአፍሪካ ደረጃ በጥቅማቸው ስለመጣ ጠላት ብለው ተረባርበውበታል፣ ገድለውታል። በዚህም ለዛሬው የምዕራብ አፍሪካ ቀውስ ዋናው ተጠያቂ ሆነዋል። መለኪያው መፈረጃው አንድ ነው። የምዕራቡን ጥቅም መጻረር በእነሱ ጠላት ያሰኛል። የአገርን ጥቅም ማስቀደም እንዲሁ በጠላትነት ያስፈርጃል። በኮንጎ ፓትሪስ ሉሙምባን ገለው ቡችላቸውን ሞቡቱን ለስልጣን ያበቁት ለዚህ ነው። ከግማሽ ምዕት ዓመት በላይ ኩባን ያጠቁትም የካስትሮ አስተዳደር አልጎነበስ ስላላቸው ነው። ኮሎኔል ግራኝን ለስልጣን ሲያበቁት የሕዝብን ስር ነቀል የመሰረታዊ ለውጥ ትግል ለማፈን ነበርና በከፊል ተሳክቶላቸው ይገኛል። ቡችሎች ያሏቸውን ሁሉ ሰብስበው ቢያስጮሁለትም አልተሳካም። የኮሎኔሉ ዘረኝነትና የስልጣን ጥም፣ ሁሉን አውቃለሁ ባይነትና ግትርነት እቅዳቸውን አወላግዶባቸዋል። የፍጅት አባወራ ወንበዴ ሸኔ ቢጤዎችን ሳይቀር ቢደግፉም ወያኔን ከውድቀት ለማዳን ቢራወጡም ባላሰቡት የሕዝብ ትግል ፍላጎታቸው ተደናቅፏል። ሸኔ የኮሎኔሉና የኦነጉ ጭምብል ስም መሆኑን አተውትም አይደል። ነገር ዓለሙ ዘብረቅረቅ ቢልባቸውም ኮሎኔል ግራኝ እስከ ትላንት ወዳጃቸው ነው፣ ይደግፉታል፣ መጥፎ ውድቀት አይመኙለትም። ዓለም ያወገዘውን ያገለለውን ሻዕቢያ ከብርዱ ወደ ሞቀ ቤት ያስገባላቸው ነው። በጥቅሉ የእነሱን ርዕዮት ተከታይና አድናቂ ነኝ ባይ ስለሆነም እሱን አይነት መጋዣና ተኪ እስካላገኙ ድረስ እንዳቀፉት ቀጣይ ናቸው። ለነገሩ ተስፋቸው እሱና ወያኔን አስታርቆ ኢትዮጵያን አንበርክኮ መግዛት መሆኑን ብዙዎች የሚስቱት አይደለም። ሁሉም ቢሆኑ ሰይጣኖቹ አገር ወዳዶች ናቸው እያሉን ነው። ሻዕቢያ ወዳጃችሁ ነው፣ አረብ ቱርክ አጋራችሁ ነው የሚለውን ከዋጥንላቸው የማይግቱንና ወተት ነው የማይሉን ሬት ሊኖር አይችልም። ኮሎኔል ግራኝ በዚህ በዚያ ሲንደፋደፍ ስኒ ሰበረ እንጂ የፈየደው የለም። ሚሊዮን ዳያስፖራ ሰብስቤ ዶላር እልሳለሁ ለቤሳም አልደረሰለት። አገሩን መታደግ የተሳነው የትውልድ ክፍል ስላገኘ እንደ ሕዝብ አሳፍሮናል። ግን የፈለገውን አላገኘም። እድሜ ለራሱም ለነሽመልስ አብዲሳም ሆነ ለአዴፓ የሰው ትሎች ሊያሽቃብጡ የመጡትን ያስተናገዷቸው በሺዎች የአፋርና የአማራ አስከሬኖች ነው። በፍጅት፣ በአገር ታሪክና ሰንደቅ ስድብ አረመኔ ሕዝብን ሲፈጅ ማጨብጨብ ሆነ ከድሃ የተቀማ መሬት መቀራመት በጸያፍ ደረጃ ያስወግዛል እንጂ ቀና ግምት ከቶም አያስገኝም። ፋኖ አስቸገረ፣ ጠላት ሆነ የሚሉን የኢትዮጵያ ዋነኛ ጠላቶች ብቻ ናቸው። ከአማራውም ከአፋሩም ፋኖና ህዝባዊ ኃይል ጎን መቆም ግዴታ ነው። ከኢትዮጵያ ጎን መቆም ነውና የራሳቸውን ሰይጣን ለራሳቸው የያዙ ለኢትዮጵያ ሕዝብ ሰይጣኑ ወያኔና የኮሎኔል ግራኝ አገዛዝ ናቸው። በጋራ ኢትዮጵያዊ ትግል ሁሉንም ዘረኞች እናስወግድ።
እምቢ በል ጎበዝ፣ እምቢ በል ጀግና፣ እና ሌቱን አሳጣው ዜና አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ እምቢ በል ጀግና ቀንና ሌቱን አሳጣው ዜና አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል እምቢ በል። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተነሳኸው እምቢ በል እምቢ በል ጠላትን ጥለህ አሸብርቅ በል እምቢ በል እምቢ በል ጠላትህን ጥለህ አሸብርቅ በል። ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ።
መዘንጋት የሌለበት በደም የተጻፈ ሐቅ። ስልጣን የያዙ ወይም ሊይዙ የተነሱ ክፍሎች አብዛኛውን ጊዜ ህዝብን መደለልና በሚፈልገው ቋንቋ ማናገር እንደሚችሉበት ቀደምም ያየነው ነው። ኢትዮጵያ ኢትዮጵያ ብሎ ባስመሳይ አገር ፍቅር መቃጠል ለምሳሌ ብዙዎቹን ማማለል ችሏል። አዲሱን ሹምና የነበሩትን የበፊት አምባገነኖች በማነጻጸር በይዘታቸው ሳይሆን በሚለፍፉት የሹሙ ለውጥ አምጪ መስሎ መገኘት ለምሳሌ ብዙዎችን ሊደልል ችሏል። የሰሞኑ የሴቶች ሚኒስትሮች ሹመትን እንውሰድ። ይህ የይስሙላ እርምጃ እንደተጠበቀው ወዲያውኑ በክርስትና አባቶቹ ተደንቆለታል። የተወሰኑ ሴቶች ሚኒስትር መባላቸው ግን ካስመሳይ ለውጥ ውጪ ከሴቶች መብት መከበር ጋር ምንም ግንኙነት የለውም። ለነገሩ ወንዶችም ሚኒስትሮች ወያኔ ካልነበሩ የነበራቸው ስልጣን ውሱን እንደነበር አይተናል። የመከላከያ ሚኒስቴር ተብዬዎችን ስም ማስታወስም ሲከብደን ዋናውን ባለስልጣን ሳሞራ ዩኑስን ግን አንረሳውም። ይህን አይነት የይስሙላና ባዶ እርምጃ ለሰውየው እየመከሩት ያሉት አሜሪካ የሰጠው ሰባት አማካሪዎችና እነ ካሳ ከበደ መሆናቸውንም እናውቃለን። ያው ጸረ ሕዝቡ የወያኔ አገዛዝ አዲስ ጭንብል አጥልቆ አደናጋሪ አገዛዝ ሲሆን ማለት ነው። ከፍተኛ የደም ዋጋ የተከፈለበትን ትግላችንን ይዘት ሆነ ግብ ሊያስረሱን የሚጥሩት ገዢዎች ትግላችንን ባጭሩ ለማስቀረት ለመቅጨት መሆኑን ከተገነዘብን ዓመታት ቢያልፉም ሁሉም ይህን ተረድቷል ማለት ግን የሚቻል አይደለም። በመሆኑም በወሳኝ የታሪክ ሂደት ማጠፊያ ላይ ጮሌዎች ብቅ ይሉና ወይም ኮሎኔሎች ይመጡብንና ትግላችንን ያደናቅፋሉ፣ ግባችንን እንዳናገኝም ያደርጉናል። ደርግ ሲመጣ መለስ ለስልጣን ሲበቃና የአዲሱ ሹምም ክስተት በበቂ ያሳየን ሐቅ ነው። የወያኔ የከፋፍለ ግዛና የጠባብ ገንጣዮችም ሴራ ድባቅ ተመትቶ የሕዝብ ትግል አንድነት በገቢር ተረጋግጦ ወያኔን ወደ ውድቀቱ ሊወስደው ሲል የዚህ አገዛዝ ጠባቂዎች ከጥፋት ሊያድኑት በረጅሙ አሲረው በራሳችን ዜጋ ከሃዲዎችም ታግዘው ትግል አኮላሽ ሴራቸውን ጎነጎኑ። የዚህ ሴራ እጩ የሆነው አዲሱ ሹም ቀደም ሲልም የአሜሪካ የስለላ ድርጅት ናሳ ሰልጣኝ ነበርና ተኮትኩቶና ተዘጋጅቶ ለስልጣን ሊበቃብን ቻለ። ባዘጋጁት ወጥመድ ብዙ ጸረ ወያኔ ዜጋ ተይዞ በግርግርና በመንጋ ፈንጠዝያም ሊገባም ቻለ። ብለን ነበር ማለቱን ባንፈልግም ከጥንሰሳው ጀምሮ ሴራውን የተከታተልነው ክፍሎች የትግላችንን ግብና ይዘት መዘንጋት የለብንም በሚል ጩኸት ማሰማቱን ተያይዘነው ቆይተናል።
የመንጋው ውግዘትም ከግዳጃችን ሊያሳጥፈን ከቶም አልተቻለውም። ብዙ ሳይቆይ ሐቀኛ ይዘቱ ይጋለጣልና ትግላችን ተፋፍሞ ይቀጥል እንጂ አይብረድ አይቁም በሚለውም ቀጥለን ቆይተናል። የትግላችን መነሻ ያ ሁሉ ዜጋ ደም የከፈለበት፣ በእስርና ስየል የማቀቀበት ወያኔ ኢህአዴግን ለማስወገድ እንጂ ለመጠጋገንና ለማደስ አልነበረም። ይህን ግብ የሚያግድና የሚያደናቅፍ ሁሉ የህዝብ ትግል አጋርና ወዳጅ ሳይሆን ጠላትና እኩይ ደንቃራ ነው። ይህ ነው መሰረታዊውና መቼም ሊሸራረፍና ሊበረስ የማይችለው ሐቅ። ለህዝብ ድል ወሳኝነት ያለውን የሽግግር ሂደት ሹሙ ተሳልቆበት አሻፈረን አሉ። ይባስ ብሎ በአሳፋሪ እብሪት ሁሉን አወቅኩ ባይ በመሆን እኔው ነኝ የማሻግራችሁ ኢህአዴግን አድሼ ሲል አላገጠብን። ከወያኔ ኢህአዴግ ጉያ ዴሞክራሲ ሊወድቅልን እንደማይችል ጠንቅቀን በማወቃችን ጎበዝ ጠንቀቅ እንበል፣ ትግሉ እየተደናቀፈ ነው ስንል አሳሰብን። የቀድሞዎቹ ኮሎኔሎች እንዳሉን የሽግግር ሂደትማ አገር ያጠፋል በሚል አገር አድኑን ምርጫ አግለው የግል ስልጣናቸውን ለማስከበር ተነሱ። የመለስን አይነት እንኳ የይስሙላ ሽግግር ለመሞከር ካለመፈለጋቸው ሌላ ያው በምናውቀው ኢህአዴግና ወያኔ ሕግና ተቋም ስር ምርጫ ይደረግላችኋል፣ የተወሰነ በርጩማ ሰጥተናችሁ ግን አሸንፈናችሁ በተለመደው እንገዛችኋለን ብለውናል። በዚህ ተታለው ጎንበስ ያሉ ተቃዋሚዎች ቀደምም ጎናቸው ከህዝብ ጋር እንዳልነበር አስመሰከሩ እንጂ ለቧልተኞች የምርጫ ሂደት ዋጋ ሊሰጡት አልቻሉም። በሐዋሳ የተደረገ ተባለው የኢህአዴግ ጉባኤ ምንም እንዳልተለወጠ ማለትም የወያኔ ፍጹም የበላይነት በኦህዴድ ተካፋይነት መታጀቡ በቀር ወያኔ ህጉም ስሙም ቅንጣትም እንዳልተቀየረ ለማየት ችለናል። የመለስ ልማታዊ ዴሞክራሲ የብዝበዛው ውጥንቅጥ ሳይቀር በቀጣይነት ጸድቋል። ርዕዮተ ዓለሙን ማወቅ መወሰን ያቃተውና ቀጠሮ የያዘ ኢህአዴግ ያው በገዥነት ቀጥሏል ማለትም እንችላለን። የተደናበረ ጉዞ፣ አሳሳች ልፈፋ፣ ቀጣይ ግን ያው ያወቅነውና ደም አፍሰን ገብረን የታገልነው የዘረኞች አገዛዝ። ኢትዮጵያ ኢትዮጵያ የተባለው ውሸት መሆኑንም ባጭር ጊዜ ለማየት በቅተናል። አገር ወዳድ የኢትዮጵያ ወጣት ልጆች ሲገደሉና ተይዘውም ሲጋዙ ነፍሰ ገዳይ ዘረኞች ሁሉ ተለቀው ወንጀላቸውን እንዲቀጥሉ ተደርገዋል። ከመለስ ጊዜ ባልተናነሰም ውሸትም ወጣቶቹን በጫትና ሺሻ ጉዳይ እንደተያዙ ወንጀለኞች አድርጎ ማቅረቡንም ታዝበናል። ከኮሎኔል እስከ ኮሎኔል በውሸታሞች መገዛት ደግሞ ዕጣ ክፍላችን የሆነ መስሎ ይገኛል። ያውም የመለሰን ሳናነሳ ማለት ነው። አዲዮስ ስር ነቀል ለውጥ፣ ደህና ሁኚ ዲሞክራሲ፣ goodbye ህዝባዊ ስልጣን። ስር ነቀል ለውጥ ተካሂዶ ሳይታይ ተደርጎ ተጎዳን ተባለና ጥገና ተሰበከ። ሹሙ ከአሜሪካው guru ከዲፓክ ቾፕራ መጽሐፍት የቃረመውን የፍቅር፣ እርቅ፣ ይቅርታ ወዘተ ውጥንቅጥ ረጨብን። ወደ ገነት ልመራችሁም ነው ብሎ አናጠረብን። በህዝብ ትግል ላይ ነጥቆ በረር መምጣቱን በውል ቃላት ሸፍኖ የብዙዎችን ቀልብ ነጠቀ። አድርባይ ምሁራንና የአፍ ቅጥረኞች፣ ፍርድ መቅረብ የሚገባቸው ወንጀለኞችም ተባበሩት። የወገን ደም ተረሳ እስከ ማለትም ደርሰናል። ዛሬ ይህ አቋማቸው ፍጹም ስህተትና የህዝብን ትግል የጎዳ መሆኑን የተረዱ ግን ደፈር ብለው አጥፍተን ነበር ሲሉ ልንሰማ አልታደልንም ማለትም ይቻላል። ሰቆቃችን ቀጣይ ሆነ እንጂ አልቀነሰም። ኢህአፓ ይህን ከጠዋቱ ያጋለጠና የሚያጋልጥ መሆኑን ግልጽ በመሆኑ ሹሞቹም ነጭ አለቃቸውም ድርጅቱን ከፖለቲካ ሂደት ማግለልና በሕገ ወጥነት መፈረጅ የከዱትና ያስወገዳቸውን ሰብስቦ ድርጅቱ ይህ ነው ማለትን መርጠው ይኸው መክሸፉ የማይቀር ሴራቸውን ተግባራዊ ለማድረግ ይዘው ደፋ ቀና ሲሉ ይታያሉ። የሹሞቹ የይስሙላ እርምጃዎች የተወሰኑ እስረኞችን መፍታትና ሴቶችን መሾም ወዘተ መሰረታዊ አምባገነናዊ ወያኔ ኢህአዴጋዊ ይዘታቸውን ቅንጣትም የሚቀይር መሆኑ ቀርቶ የሚሸፍን አይሆንም። ህዝባዊ ትግላችንን አደናቅፈዋል፣ አፍነዋል። ወገኖችን ለከፋ አደጋ አጋልጠው የሜንጫና የመፈናቀል ሰለባ አድርገዋል።
የዘረኛ ዱርዬዎች መፈንጫ ትሆን ዘንድ ኢትዮጵያን አንድነቷን መጥተው አጋልጠዋታል። ሹሙ በእነማን እንደተከበበ፣ እነማንን እንደሚሾም፣ እነማንን እንደሚያገዝና እንደሚያጠቃ ማየት ብቻ ይበቃል። ለብዙ ዜጋ አገራችን ዓለም በቃኝ ሆናለች። አሁንም ገሃነም። ስጋታችን በሁሉም መስክ ጨምሯል። ስቃያችን በሁሉም መስክ ተጠናክሯል እንጂ የተለወጠ ነገር የለም። ስለዚህም የሕዝብ የተቃውሞ ትግል መቀጠል መፋፋም አለበት። ይህን አለመገንዘብ እንደገና ብኩርናችንን ሰብዕናችንንና ውድ ሀገራችንን መሸጥ፣ አሳልፎ መስጠት፣ ዓይን ከፍቶ መነጠቅ ይሆናል። የታሪክ ተወቃሽም ከመሆን አናመልጥም። ሹሙም ቀልበ ደረቅ ከሆነ ውሎ አደረ። የትግላችን ግብ ገና ከመሆኑ ባሻገር ታግዷል፣ ጋሬጣ ተጥሎበታል። ለዓመታት የታገልንለትና መፍትሄ ያልነው ህዝባዊ መንግስት አሁንም ርቆን ይገኛል። የግለሰቦችና ቡድኖች አምባገነንነት ሰፍኖብናል። የአዲስ ተብዬዎቹ ወያኔዎች በጥቅሉ ሂደታቸውና መጨረሻቸው ቡራዩን በየአቅጣጫው ሊያመጡብንና የህዝብን ፍጅት ሊያሰፍኑ መሆኑን መገመትም አላቃተንም። የምንጭ አገዛዝ ሆነዋል። ገና ካሁኑ አገራችንንም ሊበልቱ እያዘጋጇት ነው። ለዚህ ተባባሪ ለመሆን መነሳት ከፍተኛ ክህደትና ባንዳነት ነው። በዘረኞች ዙሪያ የተኮለኮሉት ግን ራሳቸውን ኢትዮጵያዊ የሚሉት ኃይሎች ሁሉ ካገዛዙ እንዲርቁ ጥሪ እናደርግላቸዋለን። የሐቀኛ አገር ወዳዶች ህብረትን ለመመስረትና ለማጠንከር አሁንም ትግሉ መቀጠል አለበት። መመስረትም የሚቻል ነው። ኦህዴድ ተባለ ኦዴፓ ወላጁ ወያኔ ነው። ይዘቱ ዘረኝነትን መሰረት ያደረገ ነው። ሊሻሻል የሚችል አይደለም። የኦሮሞ ህዝብም ውክልናና ድምጽ ሲሰጠው አላየንም። ኢትዮጵያዊ የኦሮሞ ህዝብ ከወንድም እህቶቹ ሆኖ አሁንም ለመታገል የተዘጋጀ እንጂ በሌላው ህዝብ ላይ የጥላቻ አረፋ የሚደፍቅና ሜንጫ የሚመዝ አይደለም። ህብረታችን፣ ትግላችን ይጠንክር። አገር ወዳድ ወጣቶች በኢህአፓ ዙሪያ ተሰባሰቡ፣ ታገሉ፣ ኢትዮጵያዊነትንም አስቀድሙ። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም። ድል ለኢትዮጵያዊነት! ኢትዮጵያ ለዘላለም በዴሞክራሲና በአንድነት ትኖር።
ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ለእኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ሄዲያ ቢገለበጥ በርኖስ ያው በርኖስ፣ ያለብን መከራ የሀገራችን ሱስ። መቀነስ በሌለው በያዝነው መደመር ያለው ያለው ሶስት መንግስት በማን ስር እንደር? ከላይ አብይ አለ፣ ፊት ለፊቱ ጁሃር ኋላው ደብረ ጽዮን። አቤቱ ፈጣሪ፣ አቤቱ ያ ረቢ እንዴት እንሆን ይሆን? ይቅርታ ተራው ቃል ለተበዳይ ካሳ ፍጹም ላይታሰብ ከቶም ላይነሳ። አኖሌ አኖሌን መርቆ እንቅፍቱን ደብቆ አፉ በሉኝ ሳይል ሳይገባ ንስሐ ሲያፈስ የነበረ የሰው ደም እንደ ውሃ። ኡስታዙም ዲያቆኑም ያንን ሳያስተምሩ ቄሱ ቀሳውስቱ ሼሁና አቡኑ ፓስተሩም ካህኑ ቁጭ ብሎ ሳይመክሩ ባጓጉል ስሌት ስለተደመሩ ወያኔ ወያኔን የሚያክል ክፉ ነፍሰ በላ ሕፃናት ጨፍላቂ በድምር ተስታኮ ሳይሆን ተጠያቂ አፏን በአደባባይ ዝግዝግ ተሰቀለ። ንስሐም እንደዛ በኬሻ ታጅሎ ከጉድጓድ ተጣለ። እናም እኮ መጤና ነፍጠኛ በሚል ተፈርጀው ገደል ለተጣሉት በመንጫ ተቆርጠው ይቅርታ ይቅርታ ሳይሰፍን ሮጠን በመደመር ቡራዩን ደገምነው ልክ እንደ በደኖ አሶሰና ወተር። ህዝባዊ አመፁ ላይ በረዶ ከምረን ያለምንም ጥይት በፎቶ ተማርከን አገርን የሚያክል አሳልፈን ሰጥተን ሻሸመኔ ሐዋሳን በሞት አጨልመን እርጉዝ ተደፈረ የተገላም ተጣለች አራስ ከነ ደሟ እምቡጥ ጥላ ሮጠች። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ዳኛ በሌለበት ወጣቱ ተገሎ ሬሳው ክብር አጥቶ ድጋሚ ተሰቅሎ ህዝብ ደም አነባ፣ ዓለም አለቀሰ ጸጉሩን እየነጨ ያለ ርህራሄ ያለ ምንም ሀፍረት ዘረኛው ፈነጨ። አፏን ተቀበረ፣ ንስሐም ተነነ፣ ነፍስም ዋጋ አጣች፣ ደምም ቀለም ሆነ። የሟች ቤት ጨለመ፣ ገዳይ ቤት አበራ። መቀነስ የሌለው እንዲህ ነው ድመራ። ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦስ። መግደል መግደል ፈሪነት ነው የሚሰጠን ምክር ገነት እንድንገባ ተጠምቀን በድምር ሕይወት እየገበርን አንድም ሳንሰነዝር። እናም ሟቹ ወደ መሬት ገዳይ ወደ ጣራ፣ እነሆ ኢህአዴግ እንዲህ ነው ድመራ። በእኛ ደም አጣቅሶ መጽሐፍ በገጀራ። እንግዲህ ኢህአዴጎች የተማረ በሬ ቀንበር ከረባቱ ከእርሱን የሚሞላ እየተባላንቱ እስካላችሁ ድረስ የተጧሪ ወንበር ሰብስቦ የሚያጭድ ከምሮ የሚወቃ ታዛዡ ወታደር እምቢኝ በቁሞቶ እሺ ብሎ ተገዥ እስካልጠፋ ድረስ አቦ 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 ይመቻችሁ። ሲያሻችሁ በአህያ አሊያም በፈረስ ዘርዘር አርጎንና እኮ ዘርዝሩብንና እናንተ ታረሱ እኛም እንታረስ ፍሬው ከገለባው ተጣርቶ እስኪቀነስ። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። አዎ መቀነስ የሌለው መደማመር።
ወያኔ የቋጠረውን ለመፍታት ኢትዮጵያዊ ሆኖ መደራጀትን ይጠይቃል። በጎሳ በጎጥና በሃይማኖት ህዝብን መከፋፈል የወያኔ ስራ ነው። ዘመኑ ሁላችንም አንድ ሆነን ለአንድ ህዝብ፣ ለአንድ ሰንደቅ ዓላማና ለአንድ ሀገር የምንታገልበት መሆን አለበት። አንዱ በጎጥ ሲነሳ ሌላው በጎሳ ራሱን መናጡ ግን ወያኔ በሰራው ስራ እየተብራራ እንዲቀጥል የሚረዳ የሞኞች ጉዞ ነው። ከእጅ አይሻል ዶማ የጎሳም ሆነ የጎጥ ፖለቲካ ያው የጓሮ ጨዋታ ነው። ዛሬ በተለይም ደግሞ በውጭ ሀገር የሚኖሩ ዜጎች በፓልቶክ፣ በፌስቡክ እና በመሳሰሉት ማህበራዊ መገናኛ አውታሮች እርስ በርሳቸው መናቆር ብቻ ሳይሆን የጎሳን የጎጥ ፖለቲካን በማናፈስ ለአንድነት የሚዋጉትን ሲያወግዙ ማየት በጣም የወረደና የሚያሳፍር ወያኔያዊ ቅኝት ነው። የዛሬውን አያድርገውና ያ ትውልድ ለሀገሩ ብሎ ራሱን አሳልፎ የሰጠ፣ አስተምሮ ላሳደገው ህዝብና በአጠቃላይ ለሰው ልጅ ክብር መብትና ነጻነት መስዋዕት የሆነ ብርቅዬ ትውልድ ነበር ነው። ያ ትውልድ በተለይም ደግሞ በኢህአፓ ጥላ ስር ሆኖ የታገለው ክፍል የራሱን የግል ጥቅምና ፍላጎት ችላ ብሎ ለብዙሃኑ ለተበደለው ህዝብ አድልቶ ፋኖ ተሰማራ ብሎ ሲነሳ በዘር በቋንቋና በጎጥ ፖለቲካ ከሰከሩት ጠባቦችና ለስልጣን ከቋመጡት ባንዳ ምሁራን ሁሉ ላቅና ዘለግ ያለ ኢትዮጵያዊ አጀንዳ ይዞ ነበር የተነሳው። ታዲያ ዛሬ የዚያን ትውልድ ታሪካዊ ሚና ለማንኳሰስ የሚጥሩ ግለሰቦች እነማን ይሆኑ? ለምንስ ይሆን የዚያን ትውልድ መነሻና መድረሻ ለራሳቸው ርካሽ የፖለቲካ ፍጆታ በሚጠቅም መልክ አጣመውና አወላግደው የሚያቀርቡት? አረ ለመሆኑ በዚያ ዘመን የት ነበራችሁ? ያቀረባችሁት አማራጭስ ምን ነበር? ተብሎ ቢጠየቁ መልሳቸው ምን ይሆን ነው ጥያቄው። ያ ትውልድ በተለይም ኢህአፓ እንደ ድርጅት የአፄውን፣ የደርግን፣ የወያኔን ጨቋኝ ስርዓቶች ሁሉ ሳያለሰልስ ሳያጎበድድና ደከመኝ ሳይል በጽናት ሲዋጋ፣ ዛሬ ድርጅቱን እየተቹ ያሉ ሁሉ ደግሞ በአንድም ምክንያቱም በሌላው ለሶስቱ ስርዓቶች ያደሩ ወይንም ሁሉም ነገር ችላ ብለው የራሳቸውን የግል ኑሮ የኖሩ መሆናቸው ነው። እንጠያየቅ ካልን፣ ሂሳብ እናወራርድ ካልን፣ የሞራል ጥያቄ ካነሳንና የእውነት መለኪያው ምን ይሆን ካልን መዘዙ ብዙ ነው። መሰናክሉን ሁሉ አልፎ በጽናት ቆሞ ለተወለደባት ሀገርና አብራኩ ተፈጥሮ ላደገበት ሕዝብ ራሱን ቤዛ ያደረገ ማን ይሆን? ዛሬስ ማን ነው በጽናት ቆሞ አገራችን ኢትዮጵያን ከወያኔ ተምች ነፃ ለማውጣት እየታገለ ያለው? እንጠያየቅ። ሌላው ያ ትውልድ በተለይም ደግሞ ኢህአፓን ከሌሎች ልዩ የሚያደርገው በአፍ ሳይሆን በስራ፣ በመምሰል ሳይሆን በመሆን፣ በማስመሰል ሳይሆን በተግባር፣ በተጨባጭ፣ በስብጥሩና ባወቃቀሩ ኢትዮጵያዊ ሆኖ መደራጀቱ ነው። በይዘቱም ሆነ በቅርጹ፣ በአይነቱም ሆነ በአደረጃጀቱ ሰፊና ኢትዮጵያዊ ሆኖ መደራጀቱ ማለት ሙሉና ኮከበ ድምድም ኢትዮጵያዊነትን የሚያንጸባርቅ የኩራት ቋት ነው ማለት ነው። ማንነታቸውን ጥርጣሬ ውስጥ ካስገቡት የስነ ልቦና ቀውስ ሰለባ ከሆኑት ጸረ ኢትዮጵያ ግለሰቦች፣ ስብስቦችና የጎሳ ድርጅቶች ሁሉ የሞራል ልዕልናው ላቅ ያለና ያለ ባለቤቱ አይነድም እሳቱ እንዲሉ ማንነቱ ኢትዮጵያዊነቱ መሆኑ በደሙ እየጻፈ የቀጠለ፣ ወለም ዘለም ሳይል፣ ለመጣ ለሄደው ሳያጎበድድ፣ መርሁን እንደ ሸቀጥ በነዋይ ሳይለውጥ፣ አቅጣጫውን ሳይስት፣ ቃሉን ሳያጥፍ ኢትዮጵያዊነትን እየተከላከለ የቀጠለ ድርጅት ነው። አረ ለመሆኑ ኢትዮጵያን ለማፍረስ በጠባቦችና በተገንጣዮች የተቀመረውን የወያኔን ህገ መንግስት ያልተቀበለ ብቸኛ ድርጅት ማን ይሆን? ወያኔን እንደ መንግስት ከመቀበል አልፎ ዲሞክራሲያዊ መንግስት ከማስመሰል በወያኔ ምርጫ ዙሪያ ሲቸለቸሉ የወቀሰና ለወያኔ ውጭ ጌቶች ሽፋን አትስጡ ሲል የመከረው የነበረው ድርጅት ማን ነበር? በቀቢሰ ተስፋ ገና ዘንቦ ተባርቆ ከአምስት ወይንም ከስድስት ምርጫ በኋላ ወንበር ይደርሰናል በሚል ስሌት ሲባዝኑ የነበሩ ድርጅቶች መሪዎችን አትተቹ ሲሉ የነበሩት ሁሉ ዛሬ ተመልሰው ኢህአፓን መተቸት ይችላሉ? ባጭሩ ኢህአፓ እንደ ድርጅት፣ ያ ትውልድ እንደ ትውልድ የጎሳ ስንክሳር ይዞ ከተነሳው ጠባብ መንጋ ሁሉ የተለየ፣ እርሙን በልቶ ካደገው ጸረ ኢትዮጵያ ተገንጣይና አጎብዳጅ ምሁር ሁሉ ላቅ ያለ ኩሩ ኢትዮጵያዊ ነው። ያ ትውልድ ብዙ ፈተና ቢገጥመውም፣ ወሳኝና ፈታኝ ሁኔታዎች ባጋጠመ ቁጥር ጥለውት የሚወጡ ካድሬዎች ቢበዙበትም፣ ማጠፊያ ባጠረበት ቁጥር ውሃ በቀጠነ ቅራኔ የሚያበዙ ወላዋይ ግለሰቦች ቢያጋጥሙትም፣ ህልውናውን ጠብቆ ብንቀጥልም ጠጅ ነን ብሎ ትግሉን የቀጠለ ኢትዮጵያዊ ኃይል ነው። ለዚያም ነው አፈገፈግን እንጂ አልሸሸንም፣ አንቀላፋን እንጂ አልሞትንም፣ ጊዜ ያመጣውን ጊዜ ይሽረዋል በሚል ፈሊጥ ግን እጃችንን አጣጥፈን በፍጹም አልተቀመጥንም ብሎ ጊዜው ሲያመች አለና ያለው። ተወደደም ተጠላም ጊዜውን ጠብቆ ወሳኝና ፈታኝ በሆነው ቦታና ሁኔታ አለና የሚል ድምጽ እየሰማን ነው። የጠላት ኃይል ሚዛኑ ሲያይልና ሲጫንን ማፈግፈግ እንደገና ተጠናክሮ ህዝባዊ አመጽ ማደራጀትና ጠላትን መፋለም ዘመን የማይሽረው የትግል ስልት መሆኑ መታወቅ አለበት ብሎናል። በወያኔ የምርጫ ቧልትና ህግ አራዊት ዙሪያ እያሟረቱ በሰላማዊ ትግል ስልት ስም ህዝብን ማማለልና ወጣቱን ከቁም ነገር በማዘናጋት አሉታዊ ሚና ሲጫወቱ ለቆዩት ግለሰቦች፣ ስብስቦችና ድርጅቶች ሁሉ የምንለው ነገር ቢኖር በአጭር ታጥቆ ወኔውን ሰንቆና አሻፈረኝ ብሎ የተነሳውን ወጣት ተባበሩት ወይንም መንገድ ልቀቁለት። ዛሬም እንደ ትናንትናው ይህ አዲስ ትውልድ የጎሳ ፖለቲካ ኩርማን፣ የጎጣ ፖለቲካ ሲሶ፣ የሃይማኖት ፖለቲካ ግማሽ አፍራሽ መሆናቸውን ተገንዝቦ አንድነቷን ብሔራዊ ክብሯ ለተከበረችው ሙሉ ኢትዮጵያ እየታገለ ይገኛል። ታዲያ በጎሳ በጎጥና በሃይማኖት አንለያይም፣ ሁላችንም አንድ ነን፣ ኢትዮጵያዊ ነን የሚለው መንፈስ የማን ይሆን? የሻቢያ፣ የኦነግ፣ የወያኔ፣ የነጀዋር ወይንስ ሳይጠሯቸው አቤት ሳይልኳቸው ወዴት በሚሉት ዘመን አመጣሽ የፖለቲካ ቀበኞች? መልሱን ለባለቤቱ ለኢትዮጵያ ሕዝብ ትተን እናልፋለን። ከ82 በላይ የሚሆን ቋንቋ በሚነገርባት ሀገር የጎሳ ፖለቲካ ሆኖ መነሳት ዋልታና ማገር ሆነው አገራቸው ኢትዮጵያን በገነባት ሌሎች 82 ቋንቋ ተናጋሪዎች ወገኖች ላይ ጣትን መቀሰር አይሆንምን? የጎጥ ፖለቲከኛ ሆኖ መነሳትስ ያው አልሸሹም ፈቀቅ አሉ አግላይነት አይደለም? ቴዲ አንድ ለእናቱ ሺህ ለጠላቱ ያፈረሰውን የዘመነ መሳፍንት ስርዓት አይነት ለማምጣት እንደመታገል አይቆጠርምን? ሁኔታውን አጋጣሚውን በመጠቀም የተነሳሳውን የትግል ስሜት በራሱ ቃኝቶ ስልጣን ላይ ቁጭ ለማለት የሚፈልገው ራሱን ሊቅ ነኝ የሚለው የህብረተሰብ ክፍል ነው ወይስ በተወለደበት ቀዬ ባደገበት ሀገርና በማንነቱ ላይ የመጡትን የጎሳ ተምቾች ላይ ተኩስ የከፈተው ሰፊ ህዝብ? ጎንደር፣ ወለጋ ወዘተ ብለህ ስትደራጅ አንዱ ጎጥ 14ቱን 14ቱ አንዱን ተጣረው እንዲቆሙና ተከፋፍለው እንዲናቆሩ ማዘጋጀት አይደለምን? በሃይማኖት ተደራጅቶ ከኔ እምነት ወይንም ከኔ ሃይማኖት ውጪ መኖር አይችልም በሚል ፈሊጥ ሙስሊሙ ለብቻ ክርስቲያኑ ለብቻ ግማሽ ለግማሽና መሳ ለመሳ ተከፋፍሎ መፋለምስ ለሀገር አንድነትና ለህዝቧ ሉዓላዊነት ይጠቅማልን? ባጭሩ በጎሳ በጎጥና በሃይማኖት መደራጀትና መናቆር ጸረ አንድነት፣ ጸረ ሰላምና አፍራሽ የፖለቲካ ቅኝት ናቸው ማለት ነው። በጎሳ በጎጥና በሃይማኖት መከፋፈሉን ትተን ዛሬም እንደዚያ ትውልድ እንደ አያት ቅድመ አያቶቻችን በአንድ ላይ ቆመን ለአንዲት ኢትዮጵያ መታገል መቻል አለብን እንላለን።
ተዘጋጅ፣ ታጠቅ፣ በለው፣ ኧረ በለው፣ ኧረ በለው፣ ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ ያጮራዳ ተራ ሌባ በለው ካላትሰው ኧረ በለው ያን ወያኔ ግጠመው ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ።
ሰው ባገሩ ሰው ባገሩ ደግሞ ሰውነቱ ታውቆ ክትት ክትት። ይሞት አይሞት ይሞት ጎበዝ፣ አይሞት ጎበዝ፣ ይሞት ጎበዝ፣ ይሞት ፈሪ ይኑር ቢሻው፣ ይኑር ቢሻው፣ ፈሪ ይኑር ቢሻው፣ አተላ መሸከም ይችላል ትከሻው። ኧረ ሰው ሰው። አይገብር ጣላችሁ፣ አይገብር ጣላችሁ ዝንጀሮ የሚገብር፣ ይገብር ጣላችሁ ዝንጀሮ የሚገብር፣ የእንቁ ስራ አይደለም ወይ የሚጥረው ምድር? ሰው ኧረ ሰው ሰው። ጋሞ በሉ ገዳይ በሉ ጋሞ በሉ ጋሞ በሉ ገዳይ በሉ ገዳይ ናፈል ጋሞ ላፍ ይወጣል የአንበሱ ስፋት ከሰማይ ይርቃል። ኧረ ሰው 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 ሰው።
በማስከተል የምትሰሙት ሐተታ በፍኖተ ዴሞክራሲ የቀረበው በሐምሌ ወር 2004 ዓመተ ምህረት ነበር። ማፈናቀል፣ ህዝብ ጥላቻና ዘረኝነት። ብሔረተኝነት በመሰረቱ ከሀገር ወዳድነት የሚለየው ገንቢና ተራማጅ ባለመሆኑና በጥላቻ ላይ በመመስረቱ ነው። የወያኔ ብሔርተኝነት ከጥንስሱ ገና በናቅፋ ደደቢት ብቅ ሲል ጠባብና በአማራ ጥላቻ ላይ የተገነባ ነበር። ወይን ጋዜጣቸው ትግላችን ጸረ አማራ፣ ጸረ ኢምፔሪያሊስት ነው ከማለቱ ሌላ የመጀመሪያው የወያኔ መርሃ ግብር ወይም ፕሮግራም በግልጽ ጸረ ሸዋ አማራ ነን ከማለቱ በተጨማሪ የኢትዮጵያ ሕዝብ በአንድነት ሊኖር ይችላል የሚሉ ሁሉ ተንኮለኛ አማራዎች ናቸው ብሎም ነበር። መለስ ዜናዊ ሆነ ስብሐት ነጋ ወጣትነታቸውን ያሳለፉት በአማራ ጥላቻ ነው። የቆየ የባንዳነት ቅርስም አለ። ለማንኛውም የወያኔ ታሪክ መሰረቱና እምብርቱ ጸረ አማራነትና ጸረ ኢትዮጵያዊነት መሆኑ ላይ ክርክር የሚያሻው አይደለም። ዛሬ ወያኔ በአማራዎች ላይ ያተኮረ ጥቃት በሰፊው እያካሄደ ነው። በአማራው ላይ ጸና እንጂ ወያኔ ጋምቤላና ኦጋዴን ነዋሪዎችን ለምሳሌ በዘር ጥላቻ ደረጃ እያጠቃና እያፈናቀለ ነው። ወያኔ በተለይም መለስ፣ ስብሐት፣ በረከትና አልፎም ሻዕቢያ በተለየ ደረጃ በአማራው ላይ ልዩ ጥላቻ አላቸው። ኦሮሞንም፣ ሶማሌውንም፣ ጉራጌውንም ወዘተ ግን አይወዱም። ይህ ግልጽ ነው። ወያኔና ሻዕቢያ ገና ከጥንቱ ትምክህተኞች ናቸውና የኢትዮጵያ አንድነት ጉዳይ አማራውን እንጂ ሌላውን አይመለከተውም ብለው ሲለፍፉ ቆይተዋል። እውነታ በሚለው የሻዕቢያ አማርኛ መጽሔት ቃለ መጠይቅ ሲደረግለት ኢሳይያስ አፈወርቂ ይህንኑ ተናግሯል። የኢትዮጵያ ሕዝብ ሁሉ ለአገሩ አንድነት እንደሚጨነቅ ግን በገሃድ ትምህርት ለሁሉም ተሰጥቷቸዋል። ወያኔ በግምቱ አማራውን ካንበረከከና ኦሮሞውን ቅስሙን ከሰበረ ግቡ የሚሟላ ይመስለዋል። ይህ ግን ቅዠቱ ነው። የጎንደርና ወሎን መሬት ወደ ትግራይ ሲያጠቃልልም፣ የቋራን መሬት ለሱዳን ሲሰጥ፣ ዋልድባን ሲደፍር ወዘተ ይህ ሁሉ በወያኔ ግምት አማራውን ማዳከሙ ነው። ኢትዮጵያዊነትና አማራነት ግን ተወራራሽ አይደሉም። ኢትዮጵያን ለማውደም አማራን ማምከን የሚለው የወያኔ አቋም ውድቅ ነው። ኢትዮጵያዊነት በአንድ ብሔር ብቻ የሚገለጽም አይደለም። የአማራው ሕዝብ ኢትዮጵያዊ ነው። እውነቱ ቢነገር ወያኔ ገዢ መደብ ያለው የአማራ ሕዝብ ከትግራይና ኤርትራ ሕዝብ በበለጠ የተበደለ ነበር። አብላጫው ኢትዮጵያዊ ዜጋ ኢትዮጵያዊ ነው። እንደ አንዳንዶቹ ኢትዮጵያዊነት ላይ ልደራደር ባይ አይደለም። ማፈናቀሉም ሆነ ጥቃቱ አማራው ላይ ቢያተኩርም አርባ ጉጉና በደኖ ብንልም ኦጋዴንም ጋምቤላም አፋርም ሲዳማውም ከፍጅትና ከመፈናቀል አልዳኑም።
የማንነታችንና የትግላችን የአንድነታችን መሰረት ግን ሁሌም ብሔር ብሔረሰብ ሳይሆን ኢትዮጵያዊነታችን መሆኑን መርሳት ከቶም አይገባም። ለወያኔ ወፍጮ ባቄላ ልናቀርብለት ካልተነሳን በስተቀር። ክስተቱ የወያኔን ዘረኛነት ቁልጭ አድርጎ አላይላለውም የሚያሳይ ነው። የመለስ አገዛዝ ዕድሜውን ሊያራዝም የቻለው ህዝብን በመከፋፈል ነው። በ1983 ዓመተ ምህረት ጸረ አማራነትን ወያኔ ሲያናፍስ በብሔረሰብ ደረጃ ከመቅጽበት የፈሉት ቡድኖች ወያኔን አጅበው ያን የሽግግር ተብዬ አሳፋሪ ሂደት አድምቀዋል። ወያኔን ደግፈው እጅ አውጥተዋል፣ ሰግደዋል። ሳይውል ሳያድር ግን ወያኔ አንቅሮ ተፍቷቸዋል። ሹመታቸውም ተኖ ቀርቷል። የወያኔ ጸረ አማራነት በመሰረቱ ጸረ ኢትዮጵያዊነት በመሆኑ ለአማራ ብቻ የመጣ መርገም የመሰላቸው ወዲያውኑ ሁሉንም ወያኔ ገርፏል፣ አቃጥሏል። ከወያኔ በማበር አማራን እናወድማለን ብለው በበደኖም አሰቦትም አርባ ጉጉም ፍጅት በደም የተጨማለቁትም ሁሉ በወያኔ ተዋርደው ለስደት ተዳርገዋል። ወያኔ በአማራውም በአኟኩም በሶማሌውም በሲዳማውም ወዘተ ላይ የመጣ መከራ ነው። ይህን በመገንዘብና በደረጃ አኳያ በአንዱ ላይ የሚደርሰው በደል በወያኔ ፍርሃት የተነሳ ከሌላው አንጻር የጠነከረ ወይም የቀነሰ ቢሆንም መነሻና መድረሻው ግን የወያኔ ጸረ ኢትዮጵያዊነት ነው። ይህንን በመገንዘብ ነው መፍትሄ መሻት መጣር ያለብን። በወያኔው መንገድ በአጸፋ መስጠት ደረጃ መንቀሳቀሱ የሚያዋጣና የሚጠቅም ሊሆን አይችልም። ወያኔ በቀደደው የብሔረሰብ ክፍፍልና መደራጀት ጎዳና መንጎዱ ተሞክሮም አላዋጣም ያለ ነውና ዳግም በዚያ ለመኳተል መነሳቱ ፍሬ አልባ ነው። ወያኔ ገና ሲመሰረት ትግሌ ጸረ አማራ ነው ብሏልና ነጋ ጠባ እነመለስም ሆኑ እነ ስብሃትም አማራውን ሲያጠቁ የሰማነውና ያየነው ነውና ወያኔ ጸረ አማራ ነው በሚል አዲስ ዜና ያገኘን ይመስል መናወጥ የለብንም። ወያኔ ጸረ አማራም ጸረ ኢትዮጵያም ነው። ቁም ነገሩ እንዴት ተባብረን ይህን ጭራቅ እናስወግዳለን፣ እናጠፋለን የሚለው ነው። ይህ ደግሞ መተባበርን ይጠይቃል። ቢያንስ ኢትዮጵያዊነትን የትግላችን መሰረት ማድረግ፣ ኢትዮጵያዊነትን በሰበብ አስባቡ ትተን ወደ ብሔረሰብና ጎጥ ደረጃ ከወረድን፣ ከተከፋፈልን፣ ሀገራዊና ኢትዮጵያዊ ሰልፍና እይታን ከዘነጋን መጨረሻው ለወያኔ እንጂ ለሀገራችንም ከቶም የሚጠቅም አይሆንም። ነጋ ጠባም በወያኔ ጸረ ኢትዮጵያዊነት ላይ ብዥታን ማስተናገድ አንችልም። ይህ ቡድን፣ ይህ የነመለስና የስብሐት ጥርቅም፣ ይህ ትምክህተኛ የትግራይ ስብስብ የለየላቸው ጸረ ኢትዮጵያና የሕዝብ ጠላት መሆናቸውን ማወቅ ያሻል። ይህ ከታወቀና ወያኔ ጠላት ተብሎ ከተፈረጀ መፍትሄውን በስራ ማዋል የምንችልበት ሁኔታ ይኖራል። ከመለስ ተጣላን ብለው ግን ወያኔነትን የሚያቀነቅኑትን ጸረ ሕዝብ ወንጀለኞችን፣ የባዕድ ቅጥረኞችን ሁሉ መሪና ታዳጊ ብሎ ማቀፉ ከቀጠለ ደግሞ ስሬት ሳይሆን ውድመትና ድቀት እድላችን ሆኖ እንደሚቀጥል ማወቅ ይኖርብናል። ከመለስ ተለየን፣ ከሕዝብ ጎራ ተቀላቀልን የሚሉ አስመሳዮች የወያኔን ገበና ከመደበቃቸው ሌላ ቡድናቸው የፈጸማቸውን ወንጀሎችንም ሸፋፍነው ማለፍ የሚፈልጉ ናቸው። አንድም ቀን ወያኔ የጎንደርንና ወሎን መሬቶች ዘርፎ ከትግራይ ማጠቃለሉን፣ አማራውን ማፈናቀሉን፣ እስረኞቹን ደብዛ ማጥፋቱን ሲጠቅሱ ወይም ሲያወግዙ አይሰሙም። ለውጥ የሚፈልጉት ሁሉም በወያኔ ወይም በትግሬ በላይነት ስር ነው። ሻዕቢያም ቢሆን ኢትዮጵያዊነትና አማራነትን ተወራራሽ አድርጎ በጠላትነት ፈርጆ ታጋይ ኢትዮጵያዊ ኃይሎችን ሲያደናቅፍና ሲያዳክም ሲከፋፍልም ቆይቷል። ሌሎች ደግሞ መርሃ ግብራቸውም ሆነ የቀን ተቀን ስምሪታቸው የሚወጣው ከባዕዳን ሆኖ ከሀገር የሚጠቅም ሳይሆን ለጌቶች ነጮች የሚበጅ መንገድ የሚካሄድ ሆኖ ማፈሪያነታቸው ቀጥሏል። የሀገር አንድነትን ለአደጋ የሚያጋልጡትንም አገር ወዳድ ኃይል ብለው ለማቀፍ ዓይናቸውን ጨፍነው ሊሞኙና ሊጋለቡ የተጎነበሱ ዜጎችም በተለይ በባዕድ አገር ጥቂት አይደሉም። ይህ ሁሉ መዘበራረቅና መደነጋገር፣ የሐሳዊ መሲሆችና አጭበርባሪ የፖለቲካ ነቢዮች መፍላት ትግላችንን ይበልጥ ከባድ አድርጎታል። አፈጮሌ ጥራዝ ነጠቆች መድረክ ይዘው የፖለቲካ አዋቂና መሪ ነን ሲሉ የሚወናበደውና የሚያጨበጭበው በዝቶ መድረኩ ደፍርሷል። ሐቁ ይነገር ከተባለ ብዙ ተሞክሮን ነበረን፣ ግና መገንዘቡ ያቃተን ይመስላል ቢባል ስህተት አይሆንም።
ወደ አፍሪካይቱ አገር ሴኔጋል እይታችንን ብንወስድ አምባገነን ለመሆን ከጅሎ የነበረው ፕሬዚዳንት አብዱላይ ዋዴ በምርጫ ሲሸነፍ ውጤቱን ተቀብሎ ስልጣን ለቋል። በ1997 ዓ.ም በምርጫ የተሸነፈው መለስ ህዝብን ፈጅቶ በስልጣን ቀጠለ እንጂ ተሸነፍኩ ብሎ ስልጣን አልለቀቀም። አልታደልንም ተብሎ የሚታለፍ አይደለም። መለስ ዜናዊ ለባዕዳን አድሮ የባዕዳን ድጋፍን አግኝቶ የባጀብን እርኩስ ኃይል ነው። ሽንፈቱ በባዕዳን እርዳታ የሚመጣ አይደለም፣ የሚፈልጉት አሽከራቸው ነውና። ሽንፈቱ ከወያኔ ባልተለዩና ወያኔም በሆኑ አስመሳይ ተቃዋሚ ነን ባዮች መሪነት የሚከሰት አይደለም። የወያኔ ሽንፈቱ ለባዕዳን አድረው የባዕዳን ተልእኮን ሊያሟሉ በተነሱትም የሚመጣ አይደለም። የወያኔ ሽንፈት እውን የሚሆነው ወያኔ የኢትዮጵያ ጠላት ነው ብለው አምረው ሊያጠፉት ተነስተው በሚታገሉት ዜጎች ብቻ ነው። የኢትዮጵያ ቀውስ ተፋፍሞ ወደ ፍንዳታው እያመራ ባለበት ቀዝቃዛ ውሃ በእሳቱ ላይ ሊቸልሱ የሚቅበዘበዙ በዝተዋል። በ1997 ምርጫ ጊዜ የወያኔ ሽንፈት አፍጦ ሲመታ ጸረ ወያኔ ነን ያሉ ስንቶቹ የትግራይ ተወላጆች የወያኔ ደጋፊ እንደሆኑ ታዝበናል። ዛሬ ተቃዋሚ ነን የሚሉት ደግሞ ባለሀብትና ከበርቴዎች በመሆናቸው ወያኔ ቦዘኔ የሚለውን ሰፊ ሕዝብ ከወያኔ ባልተናነሰ ይፈሩታል። በወያኔ ዘመን የከበሩትም ስር ነቀል ለውጥን ይፈራሉ። ይህን ሁሉ ተገንዝበን ጋሬጣዎቹን ማስወገድ አለብን። ግዳጁ ብዙ ነው። ፈተናው ከባድ ነው። የአገር ጉዳይ ነውና ላይችል አይሰጠውም ነውና በራሱ ሀገር የሚፈናቀለው መሬቱን የሚነጠቀውና የሚፈጀው ሕዝብ ከእንግዲህ አበዛችሁት ብሎ በጠላቶቹ ላይ ሊነሳ ሊያምጽና ገዢነን ያሉትንም ሊያስጨንቅና ሊቀጣ ይገባዋል። ሌላ መንገድ፣ ሌላ መፍትሄ የለም። በሰላም ወያኔን ማስወገድ የሚሉን ዘለዓለማዊ ባርነትን ሰባኪዎች ወይም የወያኔ ስርዓት የትግሬ የበላይነት ገዢነት የሚሉት እንዳይነካ የሚፈልጉ ብቻ ናቸው። ልንነቃባቸው ይገባል። የኢትዮጵያ ሕዝብ የተከበረና ሊከበርም የሚገባው ነውና ማንም ጥራዝ ነጠቅ ልምራህ በስምህ ልንጫጫ ሊለው የሚጠበቅ አይደለም። የተቃዋሚ የፖለቲካ መድረክ የተባለውም መጽዳት አለበት። መቀለጃና የማንም መጫወቻ መሆኑ ማብቃት አለበት። የወያኔ መውደቂያ ጊዜ ደርሷል። የነጻነት ደወል ደውሏል። ጊዜው ደረሰ። የነጻነት ፋና መራራው ትግል ይግፋ መድህንህ እሱ ነውና ብሎ ያ ጀግና ትውልድ የዘመረው ዛሬም ወቅታዊ ነው። ኢትዮጵያን ለማዳን በኢትዮጵያዊነት አብረን እንነሳ።
የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መኩሪያዬ።